በማይችለው መች ታመንኩ፣ ስሙንስ ጠርቼ መች አፈርኩ። ወጥመዱ ተሰብሮ አምልጫለሁ፣ ኃይልን በሚሰጠኝ ቆሜያለሁ። ማዳን በማይችለው መች ታመንኩ፣ ስሙንስ ጠርቼ መች አፈርኩ። ወጥመዱ ተሰብሮ አምልጫለሁ፣ ኃይልን በሚሰጠኝ ቆሜያለሁ። ፍቅሩ ብዙ የኔ ጌታ አይሰለቸው ጠዋት ማታ፣ መለዋወጥ በሱ ዘንድ የለም።
ልወድሰው እየሰገድኩ ፊቱ፣ አምላክ ያደረገው በዛልኝ ባርኮቱ፣ በዛልኝ ባርኮቱ። በገናዬ ተነሳ ተነሳ፣ ማሲንቆዬም ተነሳ ተነሳ፣ እኔም ማልጄ እነሳለሁ፣ ክብርን ለእግዚአብሔር እሰጣለሁ። እኔም ማልጄ እነሳለሁ፣ አፌን በምስጋና እከፍታለሁ። በገና ሆይ ተነሳ ተነሳ፣ ማሲንቆዬም ተነሳ ተነሳ፣ እኔም ማልጄ እነሳለሁ፣ ክብርን ለእግዚአብሔር እሰጣለሁ። እኔም ማልጄ እነሳለሁ፣ አፌን በምስጋና እከፍታለሁ። እስቲ ልሂድ ቤቴ ልውጣ ልሰዋ ምስጋና፣ እግዚአብሔር ላክብር ልደርድር በገና፣ ነፍሴን ላፍስስ ልወድሰው እየሰገድኩ ፊቱ፣ አምላክ ያደረገው በዛልኝ ባርኮቱ፣ በዛልኝ ባርኮቱ። እስቲ ልሂድ ቤቴ ልውጣ ልሰዋ ምስጋና፣ እግዚአብሔር ላክብር ልደርድር በገና፣ ነፍሴን ላፍስስ ልወድሰው እየሰገድኩ ፊቱ፣ አምላክ ያደረገው በዛልኝ ባርኮቱ፣ በዛልኝ ባርኮቱ። ዝቅ ብዬ ተዋርጄ አምላኬን አከብራለሁ። ዝቅ ብዬ ተዋርጄ አምላኬን አከብራለሁ፣ አመሰግናለሁ። ይበልጥ ስጦታ ሰጠኝ፣ እድለኛ ነኝ ኢየሱስ አለኝ። በሰማይ ስፍራ በአብ ቀኝ አለሁ፣ ፍጹም በረከት ተባርኬያለሁ። አንድ ቀን ሄዳለሁ ባዘጋጀው ስፍራ፣ ይህ ተስፋ አለኝ ልኖር ከሱ ጋራ። አንድ ቀን ሄዳለሁ ባዘጋጀው ስፍራ፣ ይህ ተስፋ አለኝ ልኖር ከሱ ጋራ። እስቲ ልሂድ ቤቴ ልውጣ ልሰዋ ምስጋና፣ እግዚአብሔር ላክብር ልደርድር በገና፣ ነፍሴን ላፍስስ ልወድሰው እየሰገድኩ ፊቱ፣ አምላክ ያደረገው በዛልኝ ባርኮቱ፣ በዛልኝ ባርኮቱ። ይኸው አቆመኝ ጸጋ ሰጠና፣ ሁሉን ከእጁ ተቀብያለሁ። በሰጠኝ ሁሉ ክብር ብያለሁ። እንዳገለግለው እሱ ከሾመኝ ለነገሥታት ንጉሥ እቀኛለሁኝ። እንዳገለግለው እሱ ከሾመኝ ለነገሥታት ንጉሥ እቀኛለሁኝ። በገና ሆይ ተነሳ ተነሳ፣ ማሲንቆ ሆይ ተነሳ ተነሳ፣ እኔም ማልጄ እነሳለሁ፣ ክብርን ለእግዚአብሔር እሰጣለሁ። እኔም ማልጄ እነሳለሁ፣ አፌን በምስጋና እከፍታለሁ። እየሰገድኩ ፊቱ አምላክ ያደረገው በዛልኝ ባርኮቱ፣ በዛልኝ ባርኮቱ። እስቲ ልሂድ ቤቴ ልውጣ ልሰዋ ምስጋና፣ እግዚአብሔር ላክብር ልደርድር በገና፣ ነፍሴን ላፍስስ ልወድሰው እየሰገድኩ ፊቱ፣ አምላክ ያደረገው በዛልኝ ባርኮቱ፣ በዛልኝ ባርኮቱ። ዝቅ ብዬ ተዋርጄ አምላኬን አከብራለሁ፣ አመሰግናለሁ። ዝቅ ብዬ ተዋርጄ አምላኬን አከብራለሁ፣ አመሰግናለሁ። አምላኬን አከብራለሁ፣ አመሰግናለሁ። አምላኬን አከብራለሁ፣ አመሰግናለሁ።
ጌታ ነው። አሁን ወደ ቃል ፕሮግራም ነው የምንሄደው። ወንድማችን በቃል ያገለግለናል።
እግዚአብሔር አባት ሆይ፣ ልባችን የታጠበ ይሁን። ጌታ ሆይ፣ እስካሁን ምሕረት እያበዛህልን ያለኸው የእኛ መተላለፍ ብዛት ለመሻር ብቻም ሳይሆን፣ እግዚአብሔር አባት ሆይ፣ እኛ አንተ ወዳሰብክልን ዓላማ እንድንደርስ ስለሆነ እግዚአብሔር አባት ሆይ፣ ዛሬ ምሕረትህ በእኛ ላይ እንዲሆን፣ መተላለፋችን ቢበዛ እንኳን ምሕረትህ በእኛ ላይ እንዲሆን እኔ ጸልያለሁ። ስለሚሆን ደግሞ እኔ አመሰግናለሁ። እግዚአብሔር አምላክ በነገር ሁሉ ተባረክ። በኢየሱስ ክርስቶስ ስም አሜን። አቤቱ አንተ ለዘላለም ልዑል ነህ፣ በዙፋንህም ላይ ጸንተህ ትኖራለህ። አንተ ታላቅ ነህ፣ ምስጋናህም ብዙ። ፍጥረታት ለስምህ ይስገዱ ይገዙ። አቤቱ አንተ ለዘላለም ልዑል ነህ፣ በዙፋንህም ላይ ጸንተህ ትኖራለህ። አንተ ታላቅ ነህ፣ ምስጋናህም ብዙ። ፍጥረታት ለስምህ ይስገዱ የመርገም ጨርቅ የሆነ የሽንፈት ሰው የሆንኩ ከአሸናፊዎች በላይ ሆኜ በድል ላይ ተራመድኩ። ጭንጋፉ የማረባው ደካማው በሰው የተናቀ፣ ጽድቄ የመርገም ጨርቅ የሆነ የሽንፈት ሰው የሆንኩ ከአሸናፊዎች በላይ ሆኜ በድል ላይ ተራመድኩ። ጭንጋፉ የማረባው ደካማው በሰው የተናቀ፣ ጽድቄ የመርገም ጨርቅ የሆነ የሽንፈት ሰው የሆንኩ ከአሸናፊዎች በላይ ሆኜ በድል ላይ ተራመድኩ። ጊዜ የማይለውጠው ዝገት የማይነካው ዘመን የማይሽረው ከቶ የማያረጀው የንጉሥ ልጅ ነኝ። ምድርና ሰማይ ያለ የተገዙለት ኃያላን በሙሉ ወድቀው የሚሰግዱለት የንጉሥ ልጅ ነኝ። ጊዜ የማይለውጠው ዝገት የማይነካው ዘመን የማይሽረው ከቶ የማያረጀው የንጉሥ ልጅ ነኝ። ሲነሱ የኔን ክፉ ሲሹ ነፍሴን ከምድረ ገጽ ሊያጠፉ ታሪኬን ሊሽሩ እንዴት ለምን እንዴት አይባልም እሷይ እግዚአብሔር እግዚአብሔር እንዴት ለምን እንዴት አይባልም እሷይ። ንጉሳችን ጻድቅ ነው በስራው፣ እግዚአብሔር ይመስገን። በስራው ሁሉ ትክክል ነው። ስለዚህ ብንታመምም ብናጣም ብናገኝም ድሃ ብንሆንም ሁላችንም የንጉስ ልጆች ነን።
ዝግጅቱ ውጪ አንተ የፈለግከውን ብቻ ተናገር። ህዝቡ ከአሰበው ከጠበቀው ውጪ አንተ ያሰብከውን ተናገር። ጌታ ሆይ፣ እኔ ለራሴ ብዬ እንድናገር ህዝቡ ለራሳቸው። ደህና ነህ ወይ? ምናልባት አንዳንዶቹን ከዚህ ውጭ ላታገኟቸው ትችላላችሁ። ምናልባት መንግስተ ሰማይ ልትገናኙ ትችላላችሁ። ስለዚህ ተዋወቋቸው፣ ከየት ቦታ እንደመጡ፣ ምን እንደሚሰሩ ተዋወቋቸው። ምን እየሰራህ ነው በሏቸው። ተዋወቃችኋቸው? እሺ። ትዳር መያዝ እና አለመያዛቸውንም ጠይቋቸው። በዚህ አጋጣሚ አይታወቅም። ትዳር ይዘሻል ወይ፣ ትዳር ይዘሃል ወይ በሏቸው። ካልያዙ ቀስ ብላችሁ እዩዋቸው። አሜን። ትዳር የምትይዙ ሰዎች በጣም አታወሳስቡት። እሺ፣ ይሄ እግዚአብሔር ይናገረኝ ምናምን እያላችሁ ወንድሞች እና እህቶች በጣም አታወሳስቡት። እሺ፣ በ24 ሰዓት ጋብቻ ይሰራል። አብርሃም ምንድን ነው ያለው? ሂድ ሂድና ለልጄ ለይስሐቅ ሂድ ሂድ ነው ያለው። እና አታወሳስቡት። እሺ፣ 10 ጊዜ እየወደቁ እየተነሱ በሌላ መቅሰፍት ውስጥ ከመውደቅ ይሄ በጣም አታወሳስቡት። Okay፣ በጣም አታወሳስቡት። ሂዱ፣ እዩ፣ መንፈሳዊነቷን እዩ፣ በጥንቃቄ ጸልዩ፣ ስለ ልጅቷ ማንነት አጥኑ፣ ስለ ልጁ ማንነት አጥኑ። ከዛ በኋላ ጠይቁ። እምቢ ካለች ተዋት፣ እንደገና ሌላ ጉዞ ሂዱ። አሜን ብሏል። አንድ ሰውዬ አንድ ጊዜ መጣና እኔ ስብከት ከጀመርኩ ቆይቻለሁ። ምን አልኩኝ? ምን አልኩ? ስብከት ከጀመርኩ ቆይቻለሁ። Okay፣ ስብከት ከጀመርኩ ቆይቻለሁ። አንድ ጊዜ ወደ ቢሮ የመጣና የአስተማሪ ነው፣ አሶሳ ውስጥ ነው ያለው። በጣም የሚገርመው ባለፈውም አሶሳ ውስጥ አገኘሁት እና 90 ወይም 95 ላይ ወደ እኔ 90 ወይም 91 ላይ ወደ ቢሮ የመጣና ትዳር እፈልጋለሁ አለ። የእኔ ተማሪ ነው። በጣም የሚገርመው 17 ዓመት ሙሉ እየጸለይኩ ነው አለኝ። እሺ አልኩት። አላገኘሁም አለኝ። ስለዚህ ይህ ሰው ራሱ በስጋ በተፈጥሮ የሞተ መሆን አለበት እና አልገባኝም። Okay፣ አንተ ለማግባት ፍላጎት ያለ አይመስለኝም አልኩት። አሁን ሲሄድም አላገባም። እሱ ባያገባ ይሻላል። ከእንግዲህ በኋላ ቢያገባ ልጆቹን ለመከራ ስለሚሰጣቸው ባያገባ ይሻላል። ለጡረታ ሩብ ጉዳይ ከሆኑ በኋላ ያገባሉ፣ ልጆችን ለመከራ ይሰጣሉ። ይህ መርገም ይነሳ፣ ይነሳ። ይህ የስስት መንፈስ ነው። ራስን መውደድ ነው። ይህ ባለቀ ሰዓት እያገቡ ሕፃናትን ለመከራ መስጠት። ስለዚህ አታወሳስቡት። Don't make it very complicated። ሂዱ ጠይቁ፣ እህቶችም ጠይቁ። አንተን እወድሃለሁ፣ ባገባህ ደስ ይለኛል፣ ምን ትላለህ? እንጸልይ በሉት። እምቢ ካለ ተው፣ ሌላ ሞክሩ። እሺ፣ እንዲህ አይነት ሰባኪ አይተው አያውቁም መሰለኝ። እሺ፣ ለማንኛውም አስቡበት፣ አታወሳስቡት። እሺ፣ አንዳንድ እህቶች ደግሞ ጥንቃቄ አድርጉ። አንዳንድ ወንድሞችም ጥንቃቄ አድርጉ። በጣም እህቶች ሲጠጓችሁ ወይም ወንድሞች ሲጠጓችሁ በፍጹም ጌታ በፍጹም አንተን አይሰጠኝም። ለምንድን ነው የማይሰጥሽ? አንቺ ከማን ትበልጫለሽ? አንቺ ማን ይሉሻል? አንቺ ከማን ትበልጫለህ? አንተ ማን ይሉሃል? ምንም ልዩነት የለም። በአንተና በእሷ መካከል የምህረት ልዩነት ነው ያለው። ምናልባት አንተ ስራ ሊኖርህ ይችላል። ምናልባት ዲግሪ ጭነህ ሊሆን ይችላል። ዲግሪ እንድትጭን የምህረት በር ተከፈተልህ። ሌላ ምን ልዩነት አለው?
በፍጹም አንተን ሊሰጠኝ አይችልም። እንዲህ ከሆነ ቀጥ ብዬ እቀራለሁ። Okay፣ ቀጥ ብሎ ሳይሆን ቁመሽ ትቀሪያለሽ። እንደዚህ ደግሞ የሆኑ በጣም ብዙ ናቸው። አልቅሶብሻላ፣ ንቀሽው። እናንተ ሰዎች ደግሞ ባል እንድታገኙ ወድቃችሁ በመጀመሪያ ሰውየውን ሄዳችሁ ይቅርታ ጠይቃችሁ ፍታኝ በሉት። በቃ ፍታኝ ማለት አስሮታል ማለት እኮ ነው። አልቅሷል እና እምባህን አንሳልኝ፣ በቃ እንዴ ተሳስቻለሁ፣ እግዚአብሔር ምሕረት እንዲያደርግልኝ ይቅር በለኝ በሉና ከዛ በኋላ ይቅርታ ጠይቁ። ጌታ ሌላ ሰው ይሰጣችኋል። አሜን አሜን በሏ። ስለዚህ አታወሳስቡት እሺ። አለበለዚያ እየወደቃችሁ እየተነሳችሁ ሁል ጊዜ ዝሙት every now and then በመንገድ ላይ ትቀራላችሁ። የሚገርመው ደግሞ ኢየሩሳሌምን ልታጡ ትችላላችሁ። መንግስተ ሰማይን ልታጡ ትችላላችሁ። አሟሟታችሁም ደግሞ አስቀያሚ ሊሆን ይችላል። ስለዚህ ሂዱ። Okay፣ እንግዲህ ያው ብዙ ነገር እኔ ራሴን መግለጥ ብዙ አልፈልግም፣ ገልጠውኛል። ምክንያቱም ብዙም እንትን ስለሌለው ነው። እሱ እንዳለው ባለ ትዳር ነኝ። ፓስተር ትንሽ አቃይሮታል። የመጀመሪያ ልጄ ወንድ ነው። ከዚያ ዩኒቨርሲቲ አልገባም፣ ሊገባ ነው የሚል ነገር ስለሰማ ነው ፓስተር። ብዙ አልተሳሳተም። ከኔ ጋር ጥቂት ጊዜ ነው ያሳለፈው። ወይም ወንድም በሻዳ ነግሮልሽ ሊሆን ይችላል። የ preparatory ተማሪ ነው። ዩኒቨርሲቲ ተማሪ ያለው ብላችሁ እንዳትሳሳቱ ብዬ ነው። አሁን 12ኛ ክፍል ነው። በእርግጥ ይገባል። 9 A ነው ያመጣው። ስለዚህ ከርሞ ይገባል። ሁለተኛ ልጄ ዘጠነኛ ክፍል ነች። ሶስተኛ ልጄ elementary ተማሪ ነው። ክብር ለኢየሱስ ይሁን። እኔ ሳገባ እኔና ባለቤቴ ስንጋባ በታጣፊ አልጋ ነው የተጋባነው። Okay፣ ግን ተጠንቀቁ። ያኔ first degree ን የመጀመሪያ ዲግሪ ይዣለሁ። አታወሳስቡት። እሺ፣ ቤት እንስራ ምናምን አብራችሁ ስሩ። እሺ፣ እናንተ ብልጥ እህቶች ደግሞ በአማረ ቤት መግባት አትፈልጉ። አሜን በሏ። እህቶች ያላገባችሁ እንደዚህ በሉ፣ ጌታ ሆይ በሉ። በደንብ ተናገሩ። ጌታ ሆይ በሉ። ጌታ ሆይ ራሴ ጀምሬ በሰራሁት ቤት አንተን አከብራለሁ። አሜን። እናንተ ወንድሞችም ብልጦች አላችሁ። የውርስ ቤት አላት። ምን አንተ ብልጥ ነህ። ደግሞ ቤቱን ጥለኸው ነው የምትሄደው። እሺ፣ እናንተ ወንድሞችም እንደዚህ በሉ፣ ጌታ ሆይ በሉ። ከዛሬ ጀምሮ አንተ የሰጠኸኝን አጥንት ብቻ እፈልጋለሁ። አሜን በሏ። አዎ፣ ከዚህ በኋላ በጣም ብዙ ሰዎች እዚህ ከተማ ይጋባሉ። አሜን አሜን በሉ። ብልጥነት አያስፈልግም። እሺ፣ ብልጥነት አያስፈልግም። ክብር ለኢየሱስ ይሁን። እንግዲህ መድረኩ በጣም እያነሰን ነው። ፕሮግራም መሪዎችን ምከሩልን፣ ሌሎችን ምከሩልን። ብዙ አራግፈን እንድንሄድ ፕሮግራም መሪዎችና ሌሎችን ስለምታገኙ እንግዲህ ሳላገለግላችሁ እሱም ሳያገለግላችሁ እንዳይሄድ ፍራቻ አለኝ። ምክንያቱም ቢያንስ 1000 ኪሎ ሜትር ነው የመጣው ከአዲስ አበባ ደሴ 400፣ ከዛ ከአዲስ አበባ እዚህ ድረስ ደግሞ ቢያንስ 500 ምናምን ይሆናል። ስለዚህ ይህንን ሁሉ መጥተን ሳናገለግላችሁ እንዳንሄድ እፈራለሁ። በእርግጥ እግዚአብሔር ትልቅ ነገር ያደርጋል ብዬ አስባለሁ። ጌታ ያውቃል፣ ልቤ እንዲህ ይለኛል። ከሁሉም በላይ ሲሆን እናያለን። ክብር ለኢየሱስ ይሁን። አንዳንድ ነገር ልናገር እፈልጋለሁ። ከዛ በኋላ ወደ ዋናው ሀሳብ መሄድ እፈልጋለሁ። ስለ መዘምራን አንድ ነገር ልናገር። ወደዚህ ምድር በመምጣቴ በጣም ነው ደስ የሚለኝ። ምክንያቱም በዚህ ምድር ላይ ታላላቅ የእግዚአብሔር ሰዎች ተነስተዋል። ስማቸውን ታውቃላችሁ። እንደነ ወንጌላዊ ገብሩ፣ እንደነ ወንጌላዊ ዳንኤል፣ ዘማሪው ዳንኤል፣ ከዚያ እንደነ ግሩም አይነት ሰዎች እዚህ እነ ፓስተር ኢቲቻ ሁሉ አሉ። በተለይ እዚህ መዝሙር ያወጡት choir አለ፣ ኢማኑኤል የአማኑኤል choir squad ኡ አለ። እና ወደዚህ ምድር ስመጣ አንድ ነገር ጠብቄ ነው የመጣው። እግዚአብሔር በእኔ ላይ ሆነ በሕዝቡ ላይ አዲስ ክብር ያደርጋል። አሜን ያደርጋል። አሜን። ምክንያቱም አገልጋዮች በአንድ ምድር ሲበቅሉ ያ ምድር የተለየ ነው ለኔ ለኔ ለኔ። ስለዚህ ከመተሐራ ወዲህ አልፌ አላውቅም ነበረ። የእግዚአብሔር ሰው ነው ወደዚህ ምድር ያገባኝ። ስለዚህ ብዙ ነገር ይሆናል ብዬ አስባለሁ። ይህንን ሁሉ እንድታውቁ ፈልጋለሁ። ነገር ግን አንድ ነገር ከማድረጌ በፊት ስለ መዘምራን ትንሽ ነገር መናገር እፈልጋለሁ። ምናልባት ፈቃደኛ ከሆኑ የሀ መዘምራን ትናንትና ያገለገሉንና አንቺ መሳሪያ የምትጫወቺው እህቴም ሌሎችም እዚች ጋር ትቆሙልኝ። የዚች ቤተ ክርስቲያን ሀ መዘምራን፣ ሁሉንም የአብያተ ክርስቲያናትን መዘምራን ብጠራ ትንሽ ግርግር ይፈጠራል መድረኩ። ቶሎ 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 የሀ መዘምራን አገልጋዮችም ሁሉም አይነት አገልጋዮች፣ ብዙ አይነት አገልግሎት የምታገለግሉ፣ ሁሉንም አገልግሎት የምታገለግሉ ሰዎች እነሱ እናንተን ይወክላሉ። በዚህ ዘመን ቤተ ክርስቲያን ውስጥ ሁሉም ሰው አንድ ጥያቄ አለው። ሁሉም ሰው ክብርህን አሳየኝ፣ ክብርህን አሳየኝ፣ ክብርህን አሳየኝ ይላል። በጣም የሚገርመው ከመቼውም ጊዜ የበለጠ የእግዚአብሔር ክብር ናፍቆ በቤተ ክርስቲያን የወደቀው አሁን ነው። እንኳን ወደቀ፣ እንኳን ወደቀ። ክብር ለኢየሱስ ይሁን። ምንድን ነው የሚሰማው ነገር? አትቀላቀሉ እኮ ነው የተባልነው እኛ። እሺ፣ ክብር ለኢየሱስ ይሁን። አንድ ጊዜ ወሎ ውስጥ ሐይቅ የሚባል ቦታ አለ። ከደሴ 30 ኪሎ ሜትር ርቀት። እዚያ ቦታ አገለግል ነበረ። ያኔ ብትቀባ መካነ ኢየሱስ ላይ ክብሩ ቢያርፍ ደስ ይለኛል። ሕይወት ብርሃኖች ቢቀቡ ደስ ይለኛል በሉ። ባፕቲስቶች ቢቀቡ እወዳለሁ በሉ። Assembly ላይ ክብሩ ይውደቅ ደስ ይለኛል በሉ። ሙሉ ወንጌል ብትቀባ ደስ ይለኛል በሉ። ሁሉም ላይ እሳቱ ይውደቅ ደስ ይለኛል በሉ። ሃሌሉያ! የእግዚአብሔር እሳት ለሁሉም ይበቃል። አሜን። ለሁሉም ይበቃል። ይበቃናል። ለዓለም ይበቃል። ሃሌሉያ! የጸጋ ሰውና የእንቁላል ነጋዴ ሁለቱ አንድ ናቸው። የእንቁላል ነጋዴና የእግዚአብሔር ሴት፣ የእግዚአብሔር ሰው ሁለቱ አንድ ናቸው። የእንቁላል ነጋዴ ጠንቃቃ ነው። የጸጋ ሰው ጠንቃቃ ነው። የጸጋ ሰው አድማ ውስጥ አይገባም። የጸጋ ሰው ነገረኛ አይደለም። የጸጋ ሰው ትሁት ነው። የጸጋ ሰው ፈሪ ነው። የጸጋ ሰው አልቃሻ ነው። በሙሴ ብቻ አይደለም የሰራው፣ በእኛ ጭምር ነው አሉ እነ ማርያም። ሙሴ ዝም አለ። ዝም ዝም። እግዚአብሔር ግን ተነሳ። ለጸጋ ሰው ጠበቃው እግዚአብሔር ነው። ሃሌሉያ! የጸጋ ሰው አድማ አያሰባስብም። የጸጋ ሰው ሌሎች ሲቀቡ ልቡ ይፍለቀለቃል። አሜን በሏ። ዛሬ በሏቸው አጠገባቸው ያለውን፣ አሁን አሁን ይቀባህ ይቀባሽ ደስ ይለኛል። ሃሌሉያ! እግዚአብሔር ይህንን ይፈልጋል። እጃችሁን ዘርጉ። ዲያቆናት ሁል ጊዜ ከኔ ጋር በጥንቃቄ ትቆማላችሁ። የተመደባችሁ ቶሎ በዚህ ከፊት ከኋላ ቶሎ። እኔ ፈዛዛ ዲያቆን አልወድም። ቶሎ ሰዎች ከጉባኤ መካከል ሊወድቁ ይችላሉ። መድረክ ላይ መጠራቸው ሊወድቁ ይችላሉ። በፍጥነት ኑ ወደ እኔ። አስተናጋጆች ናቸው። እሺ ቶሎ ከኔ ጋር፣ ከኔ ጋር። ሁል ጊዜ እኔን ትከታተሉኛላችሁ። እኔ ተቀመጡ ስላችሁ ትቀመጣላችሁ። ደግሞ መሬቱ ጥሩ አይደለም። ቶሎ ሌላም ሌላም ሌላም። ተዘጋጁም እኮ ወንድም በሻዳ ተዘጋጁ። Be at the back፣ ግማሾቻችሁ ከኋላ እጃችሁን ዘርጉ። የእናንተ እጆች የተቀቡ ናቸው። አሜን። እጃችሁን ስትዘረጉ በእነሱ ላይ እሳት ይወድቃል። ሃሌሉያ። ቀባቸው፣ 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 ቀባቸው። እጅህን አስቀምጥ እኔ ጋር። እግዚአብሔር ይቀባል። እሳት ይውደቅባቸው። አሜን፣ አሜን። በዚህ ሳምንት ክብሩ ይወድቃል። ሃሌሉያ።